ከስንት ጊዜ በኋላ ምንም አስቸግሬህ አላቅም፣ ምንም ተናግሬህ አላቅም። ኧረ ይቅርታ ይቅርታ የሚያስጠይቅ ነገር አይደለም፣ ግን አሳፍረኸኛል።
ይሄ ማሳፈር።
ኧረ በእግዚአብሔር እሺ፣ አሁንም እወድቃለሁ።
ኧረ ማርክ በማርያም ምንድን ነው የምታስጨንቀኝ?
ጓደኛዬ፣ 1000 ጓደኛ ማፍራት በጣም ቀላል ነው። ከባዱ ምን እንደሆነ ታውቃለህ? ህይወት ፊቷን ስታዞር 1000 ሰው ሄዶ ሲመጣ ፊቱ ሳይቀየር ከነ ፈገግታው የሚጠብቅ እንዳንተ አይነት አንድ ሰው ማግኘት ነው።
የኔ ውድ ቤተሰቦች ሁላችሁም ለአንዱን subscribe እያደረጋችሁ አበረታቱልኝ። ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? አላችሁልኝ ወይ? አለነው እግዚአብሔር ይመስገን። ዛሬ እንግዲህ ያው እኔ አውቀዋለሁ፣ እናንተ ላታውቁት ትችላላችሁ። የኔ ጓደኛዬ ነው፣ ቡታጀራ ልጅ ነው። ከስንት ጊዜ በኋላ ከ almost 7-8 ዓመት በኋላ ነው የተገናኘ ነውና እኔ ካገኘሁት በጣም ረጅም ጊዜ ነው እና ድሮ ትንሽ እሱም ተንኮለኛ እኔም ተንኮለኛ ነበርን እና ከስንት ጊዜ በኋላ ዛሬ ልንገናኝ ቀጥሬዋለሁ። ግን እናንተን ሳስተዋውቃችሁ ቤተሰብ ያው እንደሚተዋወቅ ሰው አይደለም እንደማይተዋወቅ ሰው ልሆንበት ነው ዛሬ። በቃ በጣም ረጅም ጊዜ ከመቆየቱ የተነሳ ፏ ብሏል፣ ዘንጧል። ድሮ አመዳም ነበር፣ አሁን ሸበላ ሆኗል። በቃ የሚገርም ሰው ሆኗል፣ ወፍሯል ምናምን። እኔ ብቻ ነኝ ከጓደኞቼ ያልወፈርኩት፣ እሱ እንደውም ወፍሯል። እኔ ቤተሰብ ምን እንዳለ አላቅም። ሆዴ ውስጥ ፌስታል ታስሮ ይሁን ምን ይሁን አላቅም። እስካሁን አልወፈርኩም። እነ ጓደኞቼ ምናምን በጣም ወፍረው በጣም ሰፋፍተው ብዙዎቻችሁን እንደምታዩት ያው እኔ ፊታችሁ ላይ ነው ያደግኩት። ያው ለውጥ አለኝ የለኝም፣ እኔ ራሴን ማውቀው ራሴ ነኝ። እና ቤተሰብ ከረጅም ጊዜ በኋላ ዛሬ ለአንድ ወር ይባላል ምርጥ ልጅ ነው፣ ጎበዝ ልጅ። አብረን ተምረናል፣ አብረን አድገናል፣ አብረን ተጨዋውተናል። So ዛሬ ደግሞ ከዛ በዘለለ ነገር ላደርግ እፈልጋለሁ። ያው የኔ ትንሽ እህት ብዬ ዛሬ በቃ ልጫወትበትም ነው። የመጀመሪያም ቪዲዮ ስለሆነ prank ላደርገው ነው። ምን አለ ምን አይነት መሰላችሁ ማለት በጣም አይናፋር ነው ማለት እኔ ብዙ እንትን ጋር አላየውም። So ዛሬ ታፈቅርሃለች ምናምን ምናምን አይደለም፣ ቀጥታ ልታገባ ትፈልጋለች። እህቴ ልታገባ ትፈልጋለች እና ሽማግሌ እንድትልክ ነው የምትፈልገው። ቀጥታ በቃ ምንም መፈቃቀር መተዋወቅ ምናምን የሚባል ነገር የለም። ቀጥታ እንድታገባ ትፈልጋለች እና ሽማግሌ እንድትልክ ነው የምንፈልገው ምናምን ብዬ ዛሬ ላስጨንቀው ነው። እሺ ይለኛል፣ እምቢ ይለኛል፣ አላቅም። የእሱን ሁኔታ አላቅም። ምክንያቱም ከኔ ጋር ቤተሰብ ሊሆን ነው፣ ሊዛመድ ነው። እምቢ የሚል አይመስለኝም። እሺ ካለ ግን ምን አይነቱ አይን አውጣ እንደሆነ እናያለን፣ ምናይበት ይሆናል። ያው አሪፍ ቆይታ ይኖረናል ከሱ ጋር። ያው ቡታጀራ ነው አሁን ያለው፣ ለጊዜው አዲስ አበባ መጥቶ ነው። እዛ ስንሄድ ደግሞ አሪፍ አሪፍ ነገሮችን ይሰራል ብዬ ተስፋ አደርጋለሁ። አሪፍ አሪፍ ነገር ይሞካከራል ቡታጀራ ላይ ራሱ እና እንድታበረታቱት like፣ subscribe፣ share እንድታደርጉት እንድታግዙት እፈልጋለሁ። ምርጥ ልጅ ነው። ምርጥ ምርጥ ነገር ይዞላችሁ ይመጣል ብዬ ተስፋ አደርጋለሁ። ያው ሁላችንም ተያይዘን እንደግ በሚለው ነው። Subscribe ይሄን ቪዲዮ ስታዩ ያው subscribe እያደረጋችሁ ቤቱን እንድትቀላቀሉ እፈልጋለሁ። ያው challenge አቀርብለታለሁ። እሱን ካሳካ ደግሞ የሆነ ነገር አደርግለታለሁ ከ prank ኡ ባሻገር ካገኘሁት በኋላ ማለት ነው ቤተሰብ። እና ቤተሰብ እስኪመጣ ድረስ እጠብቀዋለሁ። ያው እኔ የማመጣቸው ሰዎች አታሳፍሩኝም። ሁልጊዜ እንዳኮራችሁኝ ነው የኔ ውድ ቤተሰቦች፣ የኔ ምርጦች፣ የኔ ልዩዎች። በቃ ስለእናንተ ቃል የለኝም። ብዙዎቻችሁን ተናግሬ አልጨረሰውም። ሁላችሁም ከልብ አመሰግናለሁ። ያው አታሳፍሩኝም። በሄድኩበት ቦታ እያኮራችሁኝ ነው እና በጣም ነው የምወዳችሁ። ለእናንተ ልዩ respect፣ ልዩ አክብሮት አለኝ። ያው ክበሩልኝ ነው የምለው። ሌላ ምንም የምለው ነገር የለም። ያው በአካል ያገናኘንና አንድ በአንድ ደግሞ ሁላችሁንም ማስደሰትበት ጊዜ ይሁን። እስኪመጣ ድረስ እንጠብቀዋለን። አብራችሁ
ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ፣ ጅምሬ ሰምሮ ቁጭት እንዲያምር ነህና ለኔ የሙሴን በትር፣ አንተ መለከት የስኬት የበር፣ ይብዛ ሰላምህ እንደ አምላክ ፍጡር።
ጓደኛዬ ጓደኛዬ የልቤ ሰው መጽናኛዬ ጓደኛዬ ጓደኛዬ የልቤ ሰው
ቤተሰብ ከላይ በኩል እየመጣ ነው። ያው እንግዲህ እናስጨንቀዋለን። ኮስተር ነው የምንለው እንግዲህ ምክንያቱም እቴ ተመችታታል። በቃ ወዳለች ወዳለች፣ ቀጥታ ሽማግሌ መላክ ነው የምትፈልገው። ምንም ይኑር ምንም ይኑርህ ግን እና ቤተሰብ ይጨንቃል። ግን ፍቅረኛ ይኑረው አይኑረው ራሱ እኮ አላውቅም። ገና እኮ ገና ማግኘቴ ነው እና ትናንትና ነው የተደዋወልነው እና ከዛ ጋር ሳየው አሁን ኮስተር ልበል እስቲ። ለአንዱ ኧረ ግብዳው፣ ኧረ ግብዳው፣ ኧረ በለው እስቲ ትፍ ትፍ በሉ። አረጀው። ኧረ እግዚአብሔርን አንተ ምንድነው እንደዚህ ማደግ?
እናንተ ላይ ነው ድረስ
ባይዚ ማለት ነው። በቃ ልጅነት አይገኝማ። ከስንት ጊዜያችን በኋላ ተገናኝ። ጥለኛ አያችሁ፣ ገና አቤቱታ ሲያቀርብብን ገና ካሁኑ ነው አቤቱታ።
ገና ብዙ ማውራው ሮሮ አለ።
ምን ነው ከኔ ጋር ችግር አለ?
በጣም ብዙ እንጂ።
አይ ቤተሰብ ለአንዱ በር ማለት ያው አብሮ አደጌ ስለሆነ 7-8 ዓመት ከተገናኘን almost ረጅም 10ኛ ክፍል ምናምን
በጣም እንትና ረጅም በጣም 8 ክፍል ምናምን እንትን
8 አይ የተለያየንበት እኮ ነው። 10 10 ላይ ነውና ያው ጓደኞቼ በያላችሁበት ሰላም
የተለያየ ነው። ብለናችኋል።
ሰላም ለአንዱ በር አግኝቼዋለሁ። እንዴት ነህ? ሰላም አምሮብሃል። እሺ ደግሞ አንዳንድ ነገሮች እያየሁኝ ደስ ይላል። እኔም መሆን እፈልጋለሁ እኮ እንዳንተ።
እኔ ራሱ ሳድግ እንዳንተ ነበር።
እኔ እንዳንተ መሆን እፈልጋለሁ ሳድግ።
እንደኔም አይቅርብህ።
አይ እንደዚህ የሚወደድ ነገር ሳይ የሆነ በቃ ቅርብ ጊዜ ነው ያየሁክና እንደ ድንገት የሆነ ሰው ማየና ይሄ ልጅ ታውቀዋለህ ወይ ምናምን አሉኝ። ከዛ ኧረ አብሮ አደጌ ነው ምናምን ምናምን ስል በቃ ያ ሰው ደግሞ የሚገርም ነገር ቁም ነገር ላጫውት ብቻ
ጨርስልኝ። ምንድን ነው አጓጓኝ
አጓጓውካ ብቻ እንትን ፈምሳል። እኔ ሳድግ እንዳንተ ሰው አይቶ የሚወደው ሰው
ማለት ከአሁኑ ነቆራን ጀመር አልተወም
አይደለም፣ ማርያምን አይደለም። ሰው አይቶ የሚወደው ሰው ታውቃላችሁ። በቃ እንደዚህ አይቶ የሚመች ሰው ከሆነ እኔ እቀናለሁ። እኔም አይታችሁ ትወዱኛላችሁ።
በጣም ነው
እንደሚወዱኝማ አውቃለሁ። እና ዛሬ ሽማግሌ ተልኬ ነው የመጣሁት ከስንት ጊዜ በኋላ። ምንም አስቸግሬህ አላውቅም። ምንም ተናግሬህ አላውቅም።
ያ ሁሉ ስታስቸግረኝ ኖረ ምንም አስቸግሬህ አላውቅም።
አንተ ለወጉ ነው እንጂ ምንድን ነው አታውቅም።
ገና አልጀመርኩትም።
ጠይቄህ አላውቅም ልበል እኔ እንትን ልበል እንጂ ራሴን እንትን ልበል። ጠይቄህ አውቃለሁ። ምን እኔ አንድ ነገር ቆይ ጠይቄህ አውቃለሁ።
ከመጠየቅም በላይ ነው እንጂ ማስቸገር።
ይኸው ቤተሰብ ሲያገ እንትን ሲለኝ እኔ አሁን ይኸውልህ ለቁም ነገር ነው የጠራሁህ። በቃ እንደ ልጅነታችን ተው፣ ልጅነታ እንደውም አንተዋወቅም።
እርግጠኛ ነህ?
አዎ አሁን ናይ እንተዋወቃለን እኮ ግን ሽምግልና ተልኬ ነው የመጣሁት። ያንን ሽምግልና ደግሞ እሺ ትለኛለህ። እሺ አሁን አንድ ጥያቄ ብቻ ልጠይቅ። ፍቅረኛ አለህ የለህም? በቃ ቁርጡን ብቻ ነገር።
ምን ልታመጣ እስኪ አለ አዘጋጅተህልኝ ነው?
ቢኖርማ ለእኔም ታመጣልኝ ነበር። አንተ ጋር ብዙ ስላለ አሁን ንገረኝ፣ ፍቅረኛ አለህ የለህም?
ካለ ፈልግ። የመቼ ነው?
ቤተሰብ በፓኬጅ ነው እንደያዛቸው። ለመቼ ነው? አሁን አላልኩም። አለ ወይ የህይወት አጋር አለ ወይ? የኔ የምትለው ሰው፣ የኔ የምትላት ሚስት ለወደፊት የምታገባት አላገባህም አይደል? ጌታዬ ለ8 ዓመት እኮ ከባድ ነው። አሁን ላይ ከባድ ነው።
ቅድም ሻወር ሶስት
አግብተሃል?
አግብቼ ነበረ።
ፈታ። መፍታትን ታበረታታለህ ነው?
አላበረታታም፣ ግን ለራሴ ብቻ ነው።
Okay፣ አንተ ብቻ ነህ ተታ
ሰዎችን ግን አላበረታታም።
አሁን ያው እሺ፣ የምር ነገር ይሄ በቃ አልተ አታዝገኝ። እሺ፣ አሁን የምሬን ነው። የምር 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 እንደ ጓደኛ ሳይሆን እንደ ቁም ነገር ፍቅረኛ አለህ የለም?
አዘጋጅተህልኝ ነው?
እሺ፣ አዎ አዘጋጅቼልህ ነው፣ ግን አለህ ወይ ነው?
የለኝም።
ማርያም
አላሳዝንም። እስካሁን ድረስ
በግራ አይደለም በቀኝ
በሁለቱ ነው። እንደውም ከላይም ከታች እንዳሳስ ማለት ነው።
ፍቅረኛ የለውም፣ single ነው። Single ሰው አገኘን ማለት ነው። አሁን በቃ ሁላችሁም እንኳን ደስ አለህ በሉት።
በሉ ማለት ያዘጋጀልኝ ነገር አሪፍ ከሆነ በሉኝ ግን።
ምንም ፈልገህ ነው? ምንም እንዳትጠብቅ። እኔ single መሆንህ ማለት ነው ወድጄልሃለሁ።
ከዛስ?
በቃ single ማለት ነፃነት እንደሆነ ታውቃለህ አይደል?
በቃ ነፃ ነኝ።
ነፃ ነህ አይደል? በቃ ነፃነት ማለት ነው። So አሁን አንተ የምትወልድበት
እንደዚህ ያስጨነቀች ግን ምን አድርጋ ነው ልጅቷ?
በጣም ነው ምሳሳላት፣ በጣም ነው ማስብላት።
እያያችሁ ነው አይደል?
እንድትጎዳብኝ አልፈልግም። የኔ መካሪ፣ የኔ ቅርቤ፣ የኔ ምላት፣ የምተማመንባት፣ የምታኮራኝ ግን በቃ ከሷ ስለመጣ ምንም ማድረግ አልችልም። ብቻ ፍቅረኛ ስለሌለ ደስ ብሎኛል። ሌላው ቀስ እያላችሁ ትጨርሱታላችሁ። አሁን ግን ምን አለ አሁን የምትተዳደርበት ምን አለ?
የምተዳደርበት ምን አለ መሰለህ?
ስራ ምንድን ነው?
ስራዬ ገና ስራ ራሱ እየፈለኩኝ ነው።
ስራ እየፈለክ ነው? ቻው፣ ችግር የለም ይመጣል። ከሚስት በኋላ ይመጣል። ስራውም ይመጣል፣ ልጅም ይመጣል፣ ሚስትም ይመጣል።
ልጅም ይመጣል፣ ሚስትም ይመጣል፣
ሁሉም ነገር እኔ ሁሉም ነገር በአንዴ ልስጥህ።
አይ በቃ የሚፈለገው እሱ አይደል እንዴ?
ይመችሃል? በቃ ቤተሰብ
ግን ማያስቸግር ይሁን፣ ሁሉም ማያስቸግር ይሁን፣
ሁሉም ማያስቸግር። አይ መቸገር እኮ ያለ ነው።
ድጋሚ ችግር
ነው አይደለም። ባይዚ የተሳካላቸው ሰዎች ራሱ ተቸግረዋል። በጣም deep ላይ ወጡ ሚሊዮነሮችም ችግር ላይ ናቸው። ለምን አትለኝም? ችግርና እንትን አይሞላም። በቃ እዚህ ዓለም ላይ ስትኖር ያንን ነገር ለማሸነፍ ትታገላለህ፣ ትሮጣለህ፣ ትውጣለህ። So need ም አይሞላም፣ ፍላጎትም አይሞላም፣ ችግሩም በዛው ልክ አለ። ገብቶሃል? So እኔ አሁን ቀጥታ ተከራይተህ እንደምትኖር አውቃለሁ። So ነገ የራሳችሁ የምትሉት ነገር ይኖራችኋል።
ይኖራል ነው።
ሽምግልና ተልኬ ነው። እባክህን
ደግ ደግ
እባክህን እባክህን ልጄን ተቀበለኝ።
ይሄ ነገር አለ እንዴ? አሁን
እሺ እህቴን ተቀበለኝ። እሺ እህቴን ታውቃታለህ አታውቃትም?
እህትን በደንብ ነው እንጂ ማውቃት።
እሷ ግን
አሁን ግን ከተቀያየረች ማለት
በደንብ ማውቃት ማለት
ረሳው እንዴ? ያን ጊዜ ረሳው ነው።
አይ በደንብ አይ ከብዙ ጊዜ በኋላ ነው ተለያያችሁት። አሁን ህፃን ሆና ምንም ስለማታውቅ
እኔ ህፃንነቷን ነው የማውቀው። አሁን ላይ ምን ላይ ነች አላውቅም፣ ግን አያቸዋለሁ ቪዲዮ ላይ ምናምን ግራ ገብቶኛል። ፍጥነቷ በዚህ ልክ አደገች እንጂ እኛ ብቻ ነን ወደ ታች የምናድገው።
አደገችብህ። እኔ ሰው አይ እምላለሁ ለካ አይ
ሌላም ነገር ላውራ
እስቲ አውራ አውራ አውራ፣ ችግር የለውም። እኔ እሰማለሁ፣ እኔ እሰማ፣ ቤተሰብም ይሰማል።
በአሁኑ እንደዚህ ጓ ካልክብኝ ብዙ ነገር ካወራ ደግሞ
መች ጓ አልኩ?
ከቦታው ነው ታባረኝ።
መች ጓ አልኩ?
አልታወቀም እንጂ በጣም ነው ጓ ያልኩት።
እሺ አሁን ሌላው ቀልዱ ቀልድ ነው እና በቅርቡ በቃ ፍቅረኛም እንድትሆን አትፈልግም፣ ጓደኛም እንድትሆን አትፈልግም። ቀጥታ እንድታገባት ነው ፈልገው።
ደስ ይለኛል። ምን አይነት ቀልድ ጀመርክ?
ደስ ይለኛል ማለት እንኳን ደስ አለ።
እንኳን አብሮ ደስ አለ።
እንዴት እኔ እኮ እንድታገባት ነው ፈልገው። ፍቅረኛ የለኝም አልከኝ።
እኮ እኔም ደስ ይለኛል። በቃ ኑሮ ለማቅለል አይደል?
የማታ እኮ ነው የመጣው። እኔ prank ላደርገው ነው ብዬ በቃ ለ prank ነው። እሺ ተው እጥቼው
አይሆንም። አንተ ብትሆን እንኳን
ተው፣ prank ነው፣ ማርያምን prank ነው። እንዴ አመረረ እኮ አንተ ምን ሆነህ ነው እንዴ? እኔ ቀልዴን ነው። እህቴን ታገባለህ ስለው ጓደኛዬ ሊያገባ
እኔ ግን እህት እህቴ እንደሆነች ነበር የማውቀው። እኔም በዛ ልክ ነው prank መሆኑን አውቄ ነው እንትን ያልኩሽ። የምር አይደለም አቅም
እኔማ የምሬን ነው ማለት ካየች ቀን ጀምሮ በቃ እሱን አምጣልኝ፣ እሱን እንደዚህ አድርግልኝ፣ ካላገናኘኸኝ ምናምን ብላ አስጨንቃኛለች። እና ያንን ነገር አይቼ ደግሞ ዝም ማለት አልቻልኩም። እሷ ስትሰቃይ ደግሞ እኔ ደስ አይለኝ እና
አመረርክ እኮ።
የምሬን እኮ።
የምሬን ነው እንደምታወራው።
አሃ መጀመሪያ እየቀለድኩ መስሎ ነው።
ያው እኔ ቀልድህ ነው፣ ቀልድህን ታውቀዋለህ እንግዲህ ለአንተ
No, አይ እኔ በእንደዚህ አይነት ነገር serious ነኝ እና ይሄ ደግሞ ህይወት ነው ማለት እንዴት እንዳየች አላውቅም። አሁን ላይ ነው ያየች። በፊት የድሮ ጓደኛ ካደለ ወይ ምናምን ምናምን ብላኝ እና የግድ ካላናገርክልኝ ምናምን ብላኝ ነውና ሊደብርህ ይችላል አላውቅም፣ ግን ቀጥታ አናግርልኝ ነው ያለችኝ።
ኧረ ማርክ እየቀለድክ ነው?
አይ እኔ እየቀለድኩ አይደለም።
እንዴት እንደዚህ ሊሆን ይችላል?
አይ እንደዚህ የሆነበትን ምክንያት አላውቅም። ማለት ሰው ምን ያያል ምን ታደርጋለች ምናምን ብዬ እኔ አልከታተላትም። ግን so ጭራሽ ያንተን ፎቶ wallpaper አድርጋ ሳያት በቃ እቺ ልጅ ሳትናገር የሁሉ ነገር እያደረገች ከሆነ
ማርክ እየቀለድክብኝ ግን አይደለም።
እሺ ቆይ ምን ባደርገው የምታምነኝ? ማለት በዚህ ነገር እንዴት ልቀልድ እችላለሁ?
እየቀለድክ ነው መሰለኝ።
እኔ ምንም የቀለድኩ
ማመን አልቻልኩም። ማለት እንዴት በዚህ ልክ እሷ ልታስበኝ ቻለች?
ሰው እኮ እንዴት ያስበኛል፣ እንዴት ያገኘኛል፣ እንዴት ያየኛል እኮ ማለት አትችልም። አጋጣሚዎች ሁሉ በቃ ያንተ መንገድ ሊሆን ይችላል። ሰው ብዙ ቦታ እኮ ነው የሚገናኝ እና መቼ እንደምትገናኙ መቼ እንዳያችሁ ሁላ አላውቅም። እኔ ራሱ ተቆጥቻታለሁ። አንቺ ስነ ስርዓት ያዥ ምናምን ብዬ ተናግሬያታለሁ። ሰው አልሰማም ካለች ደግሞ ያለኝ አማራጭ አንተ ማውራት ነው። መጀመሪያ ፍቅረኛ እንደሌለ የጠየቅኩህም በቀልድ አድርጌ የጠየቅኩህ አውቄ ነው፣ እንደሌለህም ስለማውቅ ነው። So ባገናኘህና ብታወሩ ደስ ይለኛል።
ይከብደኛል። እንደዚህ አይነት ነገር አሁን በዚህ ሰዓት ላይ እንደዚህ አይነት ነገር ማሰብ እኔ ይከብደኛል።
ለምንድን ነው የሚከብደው? ምን ችግር አለ?
እኔ እንጃ፣ ከባድ ነገር እኮ ነው እያወራን ያለነው። ማለት እንደ ቀልድ ጀመር ነው እንጂ ከባድ ነገር ነው እያወራ ያለው።
እና የምጠምነው ማወራህ ነገር ላንተ ከብዶህ ነው?
አዎ፣ ማለት በስርዓት እኮ አውርተን አናውቅም። እኔ ማውቃት ጩጬ እያለች ነው፣ በትንሽነቷ ነው ማውቃት። ያኔ ማውቃት ልጅ ዛሬ ደርሳ
አሁን እኮ 20 ዓመቷ ሞልቷል። አንተ 20 ዓመት ደግሞ ከሞላት በቃ እኔ ምን ታስባለች ማለትም አልችልም። አንድ ሴት ልጅ ደግሞ ስልክ ከያዘች የሆነ ነገር ከያዘች የራሴ የምትለውን ነገር ከ18 ዓመቷ ጀምሮ ታያለች፣ ታወጣለች፣ ብዙ ነገር ማሰብ ትችላለች። እና ለምን አሰብሽ ማለት አልችልም። እኔ ደግሞ አንተን በድፍረት መጥቼ የጠየቅኩ ያው አታሳፍረኝም ብዬ ነው።
እኔ እንጃ፣ በዚህ ረጅም ጊዜ ውስጥ ብዙ ነገር አሳልፈናል አይደል? ሁላችንም የየራሳችን life ይኖረናል ምናምን ነገር የፍቅረኛ ምናምን መያዝ አለመያዙ እንዳለ ሆኖ ማለት ነው። እና ያው የራስ የሆነ እንትን ይኖራል፣ አላማ ይኖራል ምናምን ነገር በመቼ ፍቅረኛ መያዝ እንዳለብህ፣ መቼ ወደዚህ ህይወት ውስጥ መግባት እንዳለብህ አንተም የምታስበው ነገር ይኖራል አይደል? ያ ደግሞ ዝግጅት የሚያስፈልገው ነገር ነው እንጂ ድንገት በአንድ በኩል ብቻ በመጣ ግፊት የሚገባ ነገር አይደለም አይደል? እና እኔ እንጃ ድንገት ስለሆነ ምንም አሁን ልል አልችልም።
እሺ በቃ አገናኙን አሁን ዋናው ነገር የፈለግኩ ለዛ ነበር።
ለማለት ይከብዳል።
እኔ ግን ይህንን አልጠበቅኩም። በጣም ብዙ ነገር መጀመሪያ ከመምጣት በፊት አያሳፍረኝም ምናምን ብዬ በጣም ብዙ ነገሮችን አውርቼ ነበር።
ማርኬ ማሳፈር ያለማሳፈር ጉዳይ አይደለም። እንድትረዳኝ የምፈልገው ቢያንስ እንትን ማለት አለብን እኮ እሷን ማሰብ አለብን። ማየት ከዚህ በኋላ ብዙ እንትን ማለት አለብን። አሁን የቤት ስራ ነው እንጂ
እሱ እኮ ከትዳርም በኋላ መምጣት ይችላል።
ማይሆነው ከትዳር በኋላ እንዴት ነው የሚመጣው? ማርክ
ማለት የኔ የት ምን ይወጣላታል?
ምንም አይወጣላትም። እኔ ስለ ቁንጅና ስለ ውበት ምናምን
እኮ አይደለም፣ ከባህሪም ከጸባይም ይኸውልህ እኔ በአስር ጣቴ እፈርምላታለሁ።
እሱን እኔ አላውቃትም እንዴ ማውቃትን ልጅ ለምን ትነግረኛለህ?
እኮ በቃ ታዲያ ምን ታውቃትን ልጅ
መለማመድ የሚባል ነገር አለ። ወደዚህ ህይወት ውስጥ ለመግባት በአንድ ጊዜ ዘው ተብሎ ይገባል።
ወደ አንዱ በር ደግሞ በቃ ኧረ ለአንዱ ተው በቃ። አይ እኔ የጠበቅኩ እንደዚህ አልነበረም እና ቶ እኔ እንደዚህ አልጠበቅኩም። እሱ ከዚህ በኋላ የሚሆነውን ነገር እኔ ራሴ ጨርሰዋለሁ። እንድታስብበትም አልፈልግም፣ እንድትጨናነቅም አልፈልግም። እና ቶ peace በቃ እኔ ስላገኘሁህ ብቻ ደውዬልህ አክብረኝ ስለመጣህ ደስ ብሎኛል።
በቃ ይቅርታ ግን ስላስደበርኩ ይቅርታ። ድንገት አንተ የምትሆን በእኔ ቦታ አታድርግ።
ኧረ ይቅርታ ይቅርታ የሚያስጠይቅ ነገር አይደለም፣ ግን አሳፍረኛል።
ይሄ ማሳፈር ምናምን እኮ አይደለም ማለት ለሱ ነው ማለት እንዳሰብከኝ ስላላገኘ
እኔ እኮ ተስፋ ሰጥቻት ነበር። እሺ ምንድነው የምላት?
በቃ ወይ ራሴ አወራታለሁ ወይ ራሴ አወራታለሁ።
አውራ፣ ችግር የለም አውራ።
እንደሚሆን እናደርጋለን።
አመሰግናለሁ ስለመጣ፣ አክብረኝ ስለመጣ ብቻ አመሰግናለሁ። ወይኔ እንዴት ልላት ነው?
ኧረ ማርክ እኔ ራሱ ታስጨንቀኝ። እሺ አሁን እሺ ብለህስ?
እሰይ ነዋ። እሺ ልለምን፣ በእግዚአብሔር በእግዚአብሔር ልለምን፣ በእግዚአብሔር።
በእናትሽ ለምንድን ነው የምቀልደው?
እየቀለድኩ ነው።
እሺ ምን ላድርግ? እሺ ኧረ እኔ ምን ባረግ ነው እሺ የምታመነው? ኧረ በእግዚአብሔር እሺ አሁንም እወድቃለሁ።
ኧረ ማርክ በማርያም ምንድን ነው የምታስጨንቀኝ?
አንተ እህቴን አግባልኝ ብዬ እንደዚህ መጨቃጨቅ በኢየሱስ ስም ኧረ ይሄ እፍረት ነው። ኧረ በእናትህ እውነቱን ልንገርህ፣ እኔ በአንተ መተማመኔ ነበር የሚያስጠላኝ። ግን አንተ ማትረባ ሰው ነህ። የኔን እህት አላገባም ትላለህ እኮ አይደለም። እኔን ተወኝና የእሷን ጸባይ የእሷን ባህሪ ሁሉ ነገር ታውቃለህ። እንዴት እህቴን አላገባም ትላለህ?
አላገባም ማለት ምን ማለት ነው? በአንዴ ማግባት አለ እንዴ? አንተ በእኔ ቦታ
ኧረ በጣም ወራዳ ሰው ነህ። በጣም እኔ እንደዚህ አልጠብቅም። በስመ አብ ወወልድ ወመንፈስ ቅዱስ።
አንተ በእኔ ቦታ
እኔ አሁን ትቼ እየሄድኩኝ ግን ውስጤ ላይ ያለውን ነገር ሳልናገር አልሄድም ብዬ ነው አሁንም ተመልሼ የመጣሁት። በጣም አሳፋሪ ሰው ነው። እውነቱን ልንገርህ፣ በጣም አሳፋሪ ደባሪ። እኔ እንደዚህ አልጠበቅኩም። So የትም የማታገኘውን እድል ሰጥቼህ ነበር፣ አልተጠቀምክበትም። ግን እንኳን ደስ አለ። Prank ተደረገ። ኧረ እባክህ አገኘሁ። Yes, yes, አገኘሁ።
እኔ ትንሽ ብትጨቃጨቀኝ
ልታለቅስ ግን አንተ ሌላ ህይወት አለ፣ ሌላ ህይወት ቢኖር ነው እንጂ።
ኧረ በእናትህ አይ እኔ እንትን እያልኩ ነበር እኮ፣ እሺ ልበል አልበል፣ ይሄ ድል ሊያመልጠኝ ነው እያልኩኝ በጣም የተጨነቅኩ
እሺ ልበል፣ ያዘኝ ስቀልድ ነው። ያው ቻናልህን አይቼው ነበረ እና እንደማበረታቻ ነው prank ላድርግህና ቤተሰቦቼም subscribe እንዲያደርጉህ ነው። እና የኔ ውድ ቤተሰቦች ሁላችሁም ላንዱን subscribe እያደረጋችሁ አበረታቱልኝ። ትንሽ ኪሎን አስቀንሼዋለሁ። ምንም ቢሆን ምንም እንትን ቢሆን
ጠጅ ነኝ
እና እንድታበረታቱት ነው። እንዴት ነው አሁን? አሁን ሻይ ቡና ማለት እንችላለን። እንሂድ።
ጓደኛዬ፣ 1000 ጓደኛ ማፍራት በጣም ቀላል ነው። ከባዱ ምን እንደሆነ ታውቃለህ? ህይወት ፊቷን ስታዞር 1000 ሰው ሄዶ ሲመጣ ፊቱ ሳይቀየር ከነ ፈገግታው የሚጠብቅ እንዳንተ አይነት አንድ ሰው ማግኘት ነው።